አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሃሩን ቲዩብ የተለያዩ ፕሮግራሞችን አስተማሪና አዝናኝ ቁም ነገር ያላቸውን ፕሮግራሞች ወደ እናንተ እያደረሳችሁ ይገኛል። ከረመዳን በፊት በተከታታይ ስናቀርብላችሁ ከነበሩት ፕሮግራሞች መካከል ጣፋጩ ጉዞ የተሰኘው ይሰኛል። በጣፋጩ ጉዞ ፕሮግራማችን የሼኽ ምሻሪ እጅግ አስተማሪ የሆኑ የጉዞ ፕሮግራሞች ስናስቃኛችሁ ቆይተን በረመዳን ልዩ የረመዳን ዝግጅቶች ስለነበሩ አቋርጠን ነበር። እነሆ ጣፋጩ ጉዞ ፕሮግራማችንን በአዲስ ምዕራፍ ጀምረናል። ወደ ምሻሪ ከማለፋችን በፊት ግን ሌሎች ዳዮች ወደ ተለያዩ የዓለማችን ሀገራቶች በመዘዋወር የሰሯቸውን ልዩ ልዩ ፕሮግራሞች ወደ እናንተ ልናደርሳችሁ ወደድን። እነሆ ለዛሬው ምርጫ ያደረግነው የሼኽ ነቢል አልዓውዲን የቦርማ ስደተኞችን ጉብኝት ነው። የቦርማ ሙስሊሞች ግፍና መከራ የደረሰባቸው ብዙ እንግልት ያዩ መሆናቸው ይታወቃል። እነሱን በመጎብኘት ይህ ዓለም አቀፍ ዳዒ ያዘጋጀውን ልዩ ፕሮግራም እነሆ ተከታተሉን። ትርጉም አብዱልባሲት ጁነይዲ፣ የማቀርብላችሁን የአብዱራሂም አህመድ አልሃዲ ከወንድም አህመድ አልሃዲ ጋር በመተባበር ነው። እነሆ ተከታተሉ።
بعد أن أطلقنا حملة إغاثة بورما، عزمنا الأمر وتوكلنا على الله، وتوجهنا إلى بنغلاديش في وفد إغاثي من الكويت وقطر، قاصدين الحدود البورمية للاطلاع على أحوالهم وتقديم المساعدات لهم. بعد طريق وعر وطريق طويل وصلنا بفضل الله عز وجل إلى النازحين.
ለቦርማ ሙስሊሞች መሰረታዊ እርዳታ ማከፋፈሉን ካስጀመርን በኋላ ስራው በአግባቡ ይከናወን ዘንድ በአላህ ላይ ተስፋ በማድረግና በእርሱ በመመካት ከኳታርና ከኩዌት ከተውጣጣው የእርዳታ አስተባባሪ ልዑካን ጋር በመሆን ወደ ባንግላዴሽ አመራን። ጉዟችን የነበረው የቦርማ ሙስሊም ስደተኞች ወደሚገኙበት በባንግላዴሽና በበርማ ድንበር አካባቢ አቅራቢያ ወዳልነው የስደተኞች መጠለያ ነበር። ዓላማችንም የስደተኞቹን ተጨባጭ ለማየትና የተቻለንን እርዳታ ለማድረግ ነው። ከብዙ ውጣ ውረዶችና እጅግ ረዥም አስቸጋሪና አስፈሪ ድካም ጉዞ ተጉዘን በስተመጨረሻ በአላህ እገዛና ፍቃድ ስደተኞቹ ካሉበት ስፍራ ደረስን። አሁን ከሶስትና ከዚያም በላይ ዓመታት በፊት ከበርማ የተሰደዱ ስደተኞች ከተጠለሉባቸው ጣቢያዎች ወደ አንዱ እንገባለን። እነኚህ ቀደምት ስደተኞች አዳዲስ ስደተኞች ተሽሎክልከው ተደብቀው ወደ እነርሱ በመቀላቀል ሕይወታቸውን መታደግ ችለዋል። አሁን በቀጥታ ወደ መጠለያ ጣቢያው በመግባት በቅርቡ በበርማውያን ሙስሊሞች ላይ ከተካሄደው የጅምላ ጭፍጨፋ አምልጠው ወደዚህ ጣቢያ ከገቡት አዳዲስ ስደተኞች ጋር እንተዋወቃለን። አብረውኝ ከኳታር የመጡ የኢድ በጎ አድራጎት ማህበር፣ የአስመኽ በጎ አድራጎት ማህበር፣ የቀጠር በጎ አድራጎት ማህበር እና የረዓፍ በጎ አድራጎት ማህበር አባላት ልኡካን አሉ። በተጨማሪም ከኩዌት የመበረተል ጠሪቀል ኢማን ማህበር አባላት ልኡካንም አብረዋል። አሁን ሁላችንም በአንድ ላይ በመሆን ወደ ጣቢያው በመግባት ለእያንዳንዱ ቤተሰብ ከእኚህ የበጎ አድራጎት ማህበራት የተለገሰውን የአስቸኳይ ጊዜ እርዳታ ለማከፋፈል እንዲመች የሚያግዘንን የመለያ ካርድ በማከፋፈል ስራችንን እንጀምራለን። አሰላሙ አለይኩም ሼኽ ኢብራሂም።
አቤት።
ሼኽ ኢብራሂምን ወደ ውስጥ መግባት እንችላለን ወይ ብዬ ጠየቅኳቸው። ወደ ውስጥ መግባት እንደምንችል ገለጹልን። ወደ ውስጥ ገባን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልከቱ፣ ይህ ቤት ከአመታት በፊት የተሰደዱ የቀደምት ስደተኞች መጠለያ ነው። ከቦርማ ተሰደው እነሆ በእንዲህ አይነት ሁኔታ ውስጥ በመኖር ላይ ናቸው። ልብ በሉ፣ ይህ እንግዲህ ቤት ተብሎ ይኖርበታል። ሌላው ቀርቶ መሰረታዊ የመጠለያ ገጽታዎች የሉትም። ከዝናብም ሆነ ከውርጭና ብርድ አይከላከልም።
الله الصمد، لم يلد ولم يولد ولم يكن له كفوا أحد. أحببنا أن نرسم الفرحة في نفوس الأطفال، حيث كانت فرحتهم لا توصف عندما استقبلونا وعندما ودعونا.
በቅድሚያ በህፃናት ልቦና ውስጥ ደስታ መፍጠርን መረጥን። በእውነቱ አቀባበል ሲያደርጉልን የነበረውን ደስታና ፈንጠዝያ በቃላት መግለጽ ያስቸግራል። ከዚያም አዳዲስ የመጡ ስደተኞችን ለማግኘት በጣቢያው መንደሮች መዘዋወር ጀመርን። በመጨረሻም ይህ ሰውዬ አግኝተን ጥቂት ቆይታ አብረን አደረግን። በእውነቱ ሰውየው ስለ አውሃሉ ስንጠይቀው መናገር ተስኖት ስቅስቅ ብሎ አለቀሰ። እስካሁን ድረስ አምስት ልጆቹ ይሙቱ ይዳኑ አያውቅም። ከበርማ ወደዚህ እንድትሰደዱ ያስገደደህ ምንድን ነው? በመንገድስ ላይ ምን አጋጠመህ? እስኪ አጠር አድርገህ አጫውተን።
በአማን መንደር ውስጥ ሳለን ከዕለታት አንድ ቀን በድንገት ታጣቂ ቡድሃውያን ወረሩን። ጨርቄን ማቄን ሳንል ነፍሳችንን ለማዳን በአስቸኳይ መንደሪቷን ለቀቅን። ወዴት በየት በኩል መሸሽና ማምለጥ እንደምንችል ምንም የምናውቀው ነገር የለንም። በደመ ነፍስ ሁሉም እግሩ ወደ መራው ሲጓዝ ወደዚህ አቅጣጫ የሚወስደንን መንገድ አገኘን። ሁሉም ነፍሱን ለማዳን እግሬ አውጭኝ ብሎ በተለያየ መንገድ ሲሮጥ ስለነበር እኔም ልጆቼ ጠፉኝ። አሁን ያሉበትን አህዋል ምንም አላውቅም። ከዚያም የተወሰነው ባህርን አቋርጠን ወደዚህ ስፍራ መጣን።
እስካሁን ድረስ
አዎ፣ እስካሁን ድረስ ልጆቹ የት እንዳሉ አያውቅም።
ልጆች እድሜያቸው ስንት ነው?
እንደነገርኳችሁ አምስት ወንድና አንድ ሴት ልጆች አሉኝ። ትልቁ 18 ዓመቱ ነው። ተከታዩ 16፣ ልክ እንዲሁ በእያንዳንዳቸው መካከል የ2 ዓመት ብልጫ አለ።
የልጆቼ እድሜ ጋር እኩል ነው። የኔም ልጆች እድሜ እንዲሁ ነው። የታሉ የሰብአዊ መብት ተሟጋቾች? የታለች የሰብአዊ መብት አስከብራለሁ ባዩ አሜሪካ? የታለ የተባበሩት መንግስታት? የታለች ብሪታንያ? ይህንን ለ60 ዓመታት በመካሄድ ላይ ያለ ጭፍጨፋ አሳምራ ታውቃለች። ታዲያ የታለች? አንዳቸውም ትንፍሽ አላሉም። ኧረ ሌላው ቀርቶ የእስልምና ዓለም አቀፍ ጉባኤ የታለ? እንዲህ ከተጨፈጨፉ በኋላ አሁን እኚህን ደካሞች መርዳት እንዳለባቸው ያሰቡት ለ60 ዓመታት ሲጨፈጨፉ ሲታረዱ ቆይተዋል። ለመሆኑ በምን ወንጀል እንደሚጨፈጨፉ ታውቃላችሁ? ብቸኛው የሚወነጀሉበት ጉዳይ በአላህ ያመኑ በመሆናቸው ነው። ሌላ ምንም ወንጀል የላቸውም። ሙስሊም መሆናቸው ብቻ ነው እንደ ወንጀል የተቆጠረባቸው። ወላሂ ቡድሃን የሚያመልኩ ቢሆን፣ መስቀል የሚሳለሙ ቢሆን፣ ወይም በምድር ላይ ያለን የትኛውንም ነገር የሚያመልኩ ቢሆን ኖሮ ማንም አይገላቸውም ነበር። እንዲያውም የምቾትና የተድላ ህይወት መኖር ይችሉ ነበር። የሚያሳዝነው በዘመናችን ሙስሊሞች ጠበቃ የሚሆንላቸው፣ የሚረዳቸው፣ መብታቸውን የሚያስከብርላቸው ተጠሪ ኸሊፋ የላቸውም። ይህ ደግሞ የ60 ዓመት አዛውንት ነው። እህቱንና ወንድሙ ተገለውበት ከ11ዱ የቤተሰብ አባላት ጋር በመሆን ገደል ለገደል ጫካ ለጫካ ሲሽለከለክ ቆይተው ነፍሳቸውን ሊያተርፉ ችለዋል። እሱም በግፈኞች እጁ ተቆርጧል። ሌላ ምንም ምክንያት የለም። እጁን ያጣው ሙስሊሙ በመሆኑ፣ በአላህ አንድነት ያመነ በመሆኑ ብቻ ነው። ይህ ሰው በዚህ የስደተኞች ጣቢያ ከሚኖሩ በሺህ የሚቆጠሩ ሰዎች መካከል አንዱ ነው። አንድም የሚረዳቸው፣ የሚደግፋቸው፣ የሚያስጠጋቸው አካል የላቸውም።
اغتصبوا أخته أمامه.
اغتصبوا أختها أمامه.
ثم
তারপরে জুলুম করি আর কেন গেছে তুমি বন্য কথা হইল।
আজ পর্যন্ত
ثم أخذوها ولا يدري إلى أين ذهبت.
إلى الآن لا يعرف أين أخته.
لا يعرف أين أخته.
በፊት ለፊቱ እህቱን ደፈሯት።
አዎ፣ በፊት ለፊቱ እህቱን ደፍረዋታል።
ከዚያስ?
ከደፈሯት በኋላ ይዘዋት ሄዱ። ከዚያም ወዴት እንደወሰዷት የሚያውቀው ነገር የለም።
አሁን የት እንዳለች አያውቅም።
አዎ፣ አያውቅም።
اسمعوا يا جيوش المسلمين والعرب، بنات المسلمين يغتصبن أمام إخوانهم ولا نصير لهم. إلى الآن العالم ما فكر أن ينتصر لهذا الشعب المظلوم منذ 200 سنة.
አያችሁት? ስሙ እናንተ የሙስሊም ወታደሮች ሆይ፣ የሙስሊም ልጃገረዶች በገዛ ወንድሞቻቸው ፊት ለፊት ተገደው እየተደፈሩ ነው። ወዴት እንደሚወስዷቸውም አይታወቅም። የሚገርመው ዓለም ጠቅላላ እስካሁን ድረስ ይህንን በግፍ እየተሰቃየ ያለ ህዝብ ለመርዳት አያስብም። በመቀጠል ወደ ሌላ መጠለያ ጣቢያ በመሄድ ስደተኞቹ የሚያስፈልጋቸውን የአስቸኳይ ጊዜ እርዳታ በተጨባጭ በቦታው ተገኝተን መመልከት ጀመርን። ይህንን እንድናደርግ ያስቻለንን ቸሩ ጌታችን የአላህ ችሮታ ነው። ቦርማን ለመታደግ በተጀመረው ዘመቻ ላይ እጃቸውን የዘረጉ በጎ አድራጎት አድራጊዎች ያሸከሙንን አደራ ለመወጣት አስፈላጊ የሆኑ አንገብጋቢ ነገራትን በመግዛት አቅማችን የፈቀደውን ያክል እርዳታ አከፋፈልን። ሁሉም ስደተኞች እርዳታው በነፍስ ወከፍ እንዲደርሳቸው ከፍተኛ ጥረት በማድረግ ስኬታማ በሆነ መልኩ እርዳታውን አደረስን። ለአሰራር እንዲያመቸንም እያንዳንዱ አባወራ የቤተሰቡን አባል እንዲያስመዘግበን በማድረግና መለያ ካርድ አዘጋጅቶ የእርዳታ ቁሶችን እንዲሁም cash ገንዘብ እንዲረከቡ አድርገናል። ከዚህ በመቀጠል ያመራነው ስደተኞቹ ከቡድሃዎች ጭፍጨፋ ሸሽተው ወደ ባንግላዴሽ የሚገቡበት ወደ ሆነው ኬላ ወይም ቦታ ነው። ወደ ስፍራው የሚደርሰው በባህር ላይ ጉዞ ካደረጉ በኋላ ነው። አሁን የምንገኘው ቦርማን ከባንግላዴሽ በሚለየው ድንበር የባህር ዳርቻ ስፍራ ነው። ከሞት የሚሸሹ ስደተኞች ወደዚህ እንዲሁም መሰል ስፍራዎች ነው የሚደርሱት። ሞት ቢሏችሁ የቡድሃ ጭፍጨፋ ምንም አይነት ርህራሄ ያልፈጠረበት የቡድሃዎች እሳት ነዋ። ከስንት መከራና እንግልት በኋላ አንዳንድ ከቡድሃዎች ገጀራ ያመለጡ እድለኞች እዚህ ባህር ዳርቻ በእነኚህ ጀልባዎችና በመሳሰሉት በመጓዝ ይደርሳሉ። ምናልባትም ለማምለጥ ከሚሞክሩት 10% ያሉት በህይወት ቢተርፉ ነው። የሚያሳዝነው ከዚያ ሁሉ ውጣ ውረድ በኋላም እዚህ ሲደርሱ የሚገጥመው ወይ በመጣህበት ተመለስ ወይም ህገ ወጥ ነህ ተብሎ መባረር አሊያም በሌሊት ጨለማን ተገን አድርጎ ተሽሎክልኮ ወደ ስደተኞች መንደር መግባት መሆኑ ነው። የሚገባበት መንደር ደግሞ ከጥቂት ደቂቃዎች በፊት የተመለከታችሁት የስደተኞች ጣቢያ ነው። የሙስሊም ወታደሮች ሆይ ተመልከቱ፣ ተመልከቷት። እቺ እህታችሁ ክብሯን እንዳይጎድፍ ስትል ነው ለክብሯ ስትል የተሰደደችው። እህቷ፣ ልጆቿ፣ ባለቤቷ ከፊት ለፊቷ ነው ታግተው ተወስደዋል። አሁን የት እንዳሉ የት እንዳደረሷቸው የምታውቀው ነገር የለም። በሴት አቅሟ ለዲኗና ለክብሯ ስትል ከሀገር ድንበር በማቋረጥ ሸሽታለች። በመንገድ ላይ በገጠማት መከራና ስቃይ የተነሳ ልትሞት ነበር። አሁን እነሆ በአንደበቷ ሳትናገር በአውሃሏ ለመላው ሙስሊም ኡማ መልእክት በማስተላለፍ ላይ ናት። እስቲ ማን ነው ልጇን የሚመልስላት? ማን ነው እስቲ ከባለቤቷ ጋር የሚያገናኛት? ማን ነው እስቲ እንዳትደፈር ክብሯን ሊጠብቅና ሊከላከል የሚችል ማን ነው? እኔ እየጠየቅኩ ያለሁት ሰብአዊ ርህራሄና ስሜት ያለውን በጠቅላላ ነው። ሙስሊምም ሆነ የሌላ እምነት ተከታይ ለሆነው ጥያቄ ይመለከተዋል። የእስልምናና የሰብአዊ ወንድሞቼና እህቶች ሆይ፣ በፈለግነው አቅጣጫ ጉዳዩን ከተመለከትነው አሳሳቢ ነው። ምንም ይሁን ምን እነዚህ የሰው ዘር ናቸው። ምንድነው ወንጀላቸው? አሸባሪ አይደሉም። ለዓለም ጠንቅ የሆነ ምንም አይነት ችግር ፈጥረው አያውቁም። በመሰረቱ ይኖርበት የነበረው ምድር ፍጹም የተረሳና የማይታወቅ ቦታ ነው። ታዲያ ለምንድን ነው የሚገደሉት ብለን ስንጠይቅ የምናገኘው ምላሽ እነሆ እነሱ ሙስሊሞች ሙወሂዶች ስለሆኑ ነው የሚል ነው። እስቲ ይፍረዱ። ሲጀመር ይህ ወንጀል ነው። ላኢላሃ ኢለላህ ማለታቸው ከወንጀል ተቆጠረም። ተመልከቱ፣ ቡዲስቶች ሰዎችን እስከነነፍሳቸው በቁማቸው እሳት ለኩሰው ያቃጥላሉ። ሴቶችን እንደፈለጉ ይደፍራሉ፣ እንዳሻቸው ይገላሉ። ማን ነው እስቲ ወንጀለኛ?
ለሕፃናትና ለአዛውንት እንኳን አይራሩም፣ አያዝኑም። ሙስሊም በመሆናችን ብቻ ነው እያለች ነው።
እኮ ለምንድነው የሁሉ ጭካኔ? ወላሂ የእነዚህ ህፃናትና አዛውንቶች እንባ እንዲህ በከንቱ ፈሶ አይቀርም። በእውነቱ እንባቸው ውድ ነው። አንድ አባወራ በድንገት ስላጣት ሚስቱ ልጆቹ የሚያነባው እንባ እንደቀላል አይታይም። ቤተሰቡ ከዚህ ህፃን በስተቀር ምንም አልቀረላቸውም፣ ሙሉ በሙሉ አልቀዋል። ታዲያ ይህ ልጅ ከዚህ ዓለም ህይወት ምን ተስፋ የሚያደርገው የሚጓጓለት ነገር ይኖራል? ይህ ልጅ ወደ ሀገሩ በመመለስ ቤተሰቡን በሙሉ በጅምላ ከነጠቀው ግፍና በደል ሀገሩን ነፃ ለማውጣት መታገል ካልሆነ የሚመኘውም ሆነ የሚፈልገው ነገር አይኖርም። አዛን የሚደረግበት የሚሰገድበት ሙሉ ነፃነት ሙስሊሞች የሚጎናጸፉበት ሀገር እንደ አዲስ በመገንባት የሙስሊሞችን ሀገር ወደ ነበረበት መመለስ ነው ምኞቱ ሊሆን የሚችለው። በአላህ ፍቃድ ጊዜ ቢፈጅም የሆነ ጊዜ ይህ ምኞቱና ፍላጎቱ መሳካቱ አይቀሬ ነው ኢንሻአላህ። በእውነቱ ይህች ባልቴት ቤተሰቧ ላይ ስለተካሄደው የጅምላ ጭፍጨፋ ስታወቃ አንጀቴን በላችን። ይህንን ዘግናኝና አረመኔያዊ ድርጊት በዓይኗ በብረቱ ተመልክታለች። ቡዲስቶች ልጆቿንና የልጅ ልጆቿን በጠቅላላ 10 ቤተሰቦቿን በአንድ ጊዜ ገለውባታል። እስካሁን ቅጽበት ድረስ የልጅ ልጇ የሆነው ታዳጊ ህፃን ቡድሂስቶች ሊገሉት ጨምድደው ሲያንቁት አድኝኝ በማለት የሰቆቃና የስቃይ የድረሽልኝ ጥሪ የጠራት ድምጽ በጆሮዋ ላይ ያቃጭላል። እስቲ ያስቡት፣ እንዴት ይዘገንናል! አንድ ቤተሰብ ሙሉ በሙሉ ላይ የታረደው አርደው ሬሳቸውን ቢተውት ምን ነበር? የጭካኔ ጭካኔ! ስጋቸውን ክትፍትፍ አጥንታቸውን ክትክት ነው ያደረጉት። ከዚያ ግዙፍ ቤተሰብ የተረፉት ይህች አሮጊትና አብሯት ያለው ልጅ ብቻ ነው። ሙስሊሞች ወይ ይኸው እንደምትመለከቷት የልጅ ልጇ ድምፅ በጆሮዋ ላይ እያቃጨለ እረፍት ነስቷት ታለቅሳለች። የከታተፉት እየቆራረጡት ነበር እሷን ድረሽልኝ ሲላት የነበረው። እስቲ ያስቡት። የመጨረሻው የልጅ ልጇ ድምፅ አያቴ ሆይ ድረሽልኝ አስጢኝ የሚል ነበረም። መቼም ያንን ድምፅ አትረሳውም። መቼም ምን ይሄ ብቻ የ6 ወር አራስ ልጅ እንኳን አልቀራቸውም። ገለው ለጋ ያልጠነከረ ሰውነቱን ክትፍትፍ አድርገውታል። እዚህ ደረጃ ደርሷል የሰው ልጅ ጭካኔና አረመኔነት። የተወደዳችሁና የተከበራችሁ የሃሩን ቲዩብ አድማጮች፣ በእርግጥም የበርማ ሙስሊሞች ያሉበት ሁኔታ እጅግ አሳዛኝና ዘግናኝ ነው። አላህ ሱብሓነሁ ወተዓላ ነስሩን ይስጣቸው። ሁላችንም በዱዓ አንርሳቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።